በ2019 ሁለት ጓደኞቹን በመግደል ወንጀል ተጠርጥሮ የታሰረው YNW ሜሊ አሁንም ድረስ እስር ቤት ውስጥ ነው። በአሁኑ ሰዓት እየተሰሙ ያሉ መረጃዎችም ለሜሊ ጥሩ ያልሆኑ ሲሆን የሞት ፍርድም ተግባራዊ እንዳይደረግበት የሚያሰጉ ናቸው። በዚህ ቪዲዮም ሜሊ ለምን እንደታሰረና ከጓደኛው ቦርትለን ጋር በመሆን እንዴት ጓደኞቻቸውን እንደገደሉ ነግራችኋለሁ። Like ኡን 500 እናስገባው፣ እንዲሁም subscribe እንዳይረሳ። ወደ ቪዲዮ። YNW ሜሊ በ2019 ሁለት ጓደኞቹን በመግደል ወንጀል የታሰረ ሲሆን እነዚህ ጓደኞቹም YNW ሳክቼዘር እና ጁቪ ነበሩ። በግድያው ወቅትም የ YNW ጓደኛ የሆነው ቦርትለን አብሮ የነበረ ሲሆን ለዚህ ግድያም ተጠርጣሪ ነው። October 2018 ላይ YNW ቦርትለን የሞቱት ጓደኞቹን ሳክቼዘርን እና ጁቪን ይዞ ወደ ሆስፒታል የወሰዳቸው ሲሆን በጊዜውም ቦርትለን ለዶክተሮቹ ጓደኞቼን አትርፉልኝ እያለ ሲናገር ነበር። ፖሊስ ስለ ጉዳዩ ሲጠይቀውም drive by እንዳጋጠማቸውና ጓደኞቹ እንደተመቱ ተናገረ። መጀመሪያ ላይም ሁሉም ሰው ይህንን ያመነ ሲሆን ቆይቶ ግን ፖሊስ ቦርትለንን የተለያዩ ጥያቄዎችን መጠየቅ ጀመሩ። ድርጊቱ በተፈጸመበት ቦታ አካባቢ ሊኖሩ የሚገቡ ቀላዎች ባለመኖራቸው ፖሊሶች ቀላዎች የት ሄዱ ብለው ቦርትለንን ይጠይቁታል። ቦርትለንም ይህንን ጥያቄ ለመመለስ ዝግጁ አልነበረም። አንዱ ፖሊስ ደግሞ ተኳሾች ማን እንደሆኑ የምታውቅ ከሆነ ንገረን ያለው ሲሆን ቦርትለን ግን መናገር እንደማይችልና ከተናገርኩ ይገሉኛል ብሎ ይመልሳል። ቦርትለን የተፈጠረውን ነገር ሲያስረዳም ሳክቼዘር እና ጁቪ ጋር በመኪና እየሄደ እያለ የሆነ ሰው መጥቶ የጥይት ናዳ እንዳወረደባቸውና ሳክቼዘር እና ጁቪ እንደተመቱ ሲሆን ፖሊስ ግን ነገሩን ካጣራ በኋላ ይህ ሙሉ በሙሉ ውሸት እንደሆነ አወቀ። ምክንያቱም ሳክቼዘር እና ጁቪ የተተኮሰባቸው ከመኪና ውስጥ ባለ ሰው ሲሆን ይህም በብዙ investigation ተረጋገጠ። ፖሊስም ቦርትለንን እንደ ዋነኛ ተጠርጣሪ የያዘ ሲሆን የተለያዩ መረጃዎችንም ማጣራት ጀመረ። በዚህ ጊዜም ነበር ከባዱ ነገር የሚፈጠረው። ፖሊሶች ሳክቼዘር እና ጁቪ ከመሞታቸው በፊት የነበረን በድብቅ ካሜራ የተቀረጸ ቪዲዮ ሲመለከቱ YNW ሜሊ እነ ጁቪ ከሞቱበት መኪና ከኋላ ወንበር ሲገባ ይታያል። YNW ሜሊም በዚህ ምክንያት ነበር ለዚህ ግድያ ተጠርጥሮ የታሰረው። የሜሊን ጉዳይ ከማየታችን በፊት ግን የዋነኛውን ተጠርጣሪ ቦርትለንን የክስ ሂደት እንመልከት። YNW ሜሊ ከተጠረጠረበት ጊዜ ጀምሮ እስር ቤት ሲሆን ቦርትለን ግን በ2020 በዋስ የመውጣት እድል አግኝቶ ነበር። ከእስር እንደወጣም Been Through የተሰኘውን ሙዚቃ ያወጣ ሲሆን በዚህ ዘፈንም ከሜሊ ጋር ስላላቸው ጓደኝነት ጠቅሷል። ቦርትለን በዋስ ወጥቶ የተለያዩ ስራዎችን እየሰራ የነበረ ቢሆንም በ2021 ግን ሕግን በመጣሱ እንደገና ይታሰራል። ለዚህ ምክንያቱም ቦርትለን ከእስር ሲወጣ እግሩ ላይ ankle monitor የተገጠመለት ሲሆን የተለያዩ ስራዎችንም እንዲሰራ ተፈቅዶለት ነበር። ነገር ግን ቦርትለን ጭፈራ ቤት የገባ ሲሆን ይህ ደግሞ በዋስ ሲወጣ የነበረውን ስምምነት ያፈረሰ ድርጊት ነበር። በ2023 ደግሞ ሜሊና ቦርትለን ሌላ ክስ ይቀርብባቸዋል። ይህም በ witness tampering ሲሆን ይህም ማለት እማኝ የሆኑ ሰዎችን ማስፈራራት ወይም ደግሞ መረጃ እንዳይሰጡ influence ማድረግ ነበር። በጊዜውም የ YNW ሜሊ girlfriend የምታውቀውን ነገር በሙሉ ለፖሊሶች የተናገረች ሲሆን በዚህም YNW ቦርትላን መረጃ ባትሰጥ ኖሮ pink BMW መኪና ይገዛላት እንደነበር ይነግራታል። የሜሊ girlfriend ም በዚህ ተናዳ ለፖሊሶች ትናገራለች። በመጀመሪያው trial ም አቃቢ ሕጎች ቦርትላን ሹፌር እንደነበርና ሜሊ ደግሞ ተኳሹ እንደነበር ተናገሩ። Investigator ኦችም ጁቪና ሳክቼዘር የሞቱበትን መኪና ሲመለከቱ የተተኮሰው ጥይት ከኋላ ከተቀመጠ ሰው እንደመጣ የተናገሩ ሲሆን YNW ሜሊም ከኋላ ወንበር ሲቀመጥ የሚያሳይ የ security camera footage ም ወጥቶ ነበር። YNW ሜሊም ያለምንም ፍርድ ታስሮ የቆየ ሲሆን ለዚህም ምክንያቱ ደግሞ በሜሊ ጓደኞች የተሰራው documentary ሲሆን በዚህ documentary ም ሜሊ ግድያው በተፈጸመበት ቦታ እንደነበር የሚጠቅስ ሲሆን ነገር ግን ሜሊ ለፍርድ ቤት በቦታው እንዳልነበርና ምንም ነገር እንደማያውቅ ነበር የተናገረው። የሜሊ ጓደኞችም ይህ documentary እንደ ማስረጃ እንዳይታይ የፈለጉ ቢሆንም ፍርድ ቤት ግን documentary ውን ዋና ማስረጃ አደረገ። የሜሊ ቡድንም የተለያዩ መረጃዎችን በማጥፋት የተጠመዱ ሲሆን ፖሊሶች ግን የሜሊን የ GPS data፣ social media እና የተደዋወላቸውን ሰዎች ማጣራት ጀምረው ነበር። ፖሊሶችም የሜሊን ሙሉ የስልክ history ለማጣራት እንፈልጋለን ያሉ ቢሆንም ፍርድ ቤት ግን ግድያው በተፈጸመበት ሌሊት የነበረውን history ብቻ እንዲያዩ ይፈቅድላቸዋል። በ2025ም ሜሊ ፍርድ ቤት የቀረበ ሲሆን ዳኛውም በዚህ ጉዳይ በጣም እንደተሰላቹ ገልጸው ከዚህ በኋላ ሊራዘም እንደማይችል ተናግረው ነበር። ነገር ግን የ YNW ሜሊ ጉዳይ ወደ 2027 ይራዘማል። ነገር ግን ሁሉን ነገር ሊቀይር የሚችል ዜና በ2025 ይሰማል። ይህም የሜሊ ጠበቃ የሆነችው ሬቨን መረጃን በማጥፋት ወንጀል ወይንም በ witness tampering ተከሳ ነበር። ፖሊሶችም በትክክል ያደረገችውን ነገር ባያውቁም መረጃን ግን እያሸሸች ነው በማለት ከሰዋት ነበር። June 2025 ላይም YNW ሜሊ በድጋሚ ዋስ የተከለከለ ሲሆን የሜሊ እናትም ጠበቆቹ ችግር እንዳለባቸው ተናግራለች። በዚህም ሴቷን ጠበቃ አባረው ታዋቂውን ድሪው ፊንድሊንግ የተሰኘውን ጠበቃ ሊቀጥሩት እንደሆነ ትናገራለች። ይህ ጠበቃ የ YNW ሜሊን case መያዙ በጣም አሪፍ ዜና ሲሆን ይህ ጠበቃም የሊል ደርክ፣ የጉቺ ሜን እና የዶናልድ ትራምፕ ጠበቃ እንደሆነም ይታወቃል። በዚህም ሜሊ የተደሰተ ቢሆንም እስር ቤት ውስጥ ግን ብዙ በደል እየደረሰበት ነበር። የሜሊ ጠበቃም ሜሊ በጣም አሰቃቂ ሁኔታ ላይ እንዳለ የተናገረ ሲሆን ቆሻሻ ክፍል ውስጥም እንደሚያቆዩት ነበር የተናገረው። ሜሊም ከሌሎች ተነጥሎ ብቻውን አንድ ክፍል ውስጥ የሚታሰር ሲሆን የእስር ቤት ጠባቂዎቹም ከሱ ጋር እንዳያወሩ ተነግሯቸዋል። ለዚህ ምክንያቱም በ2020 ሜሊ ጠበቃውን የካቴና ቁልፍ ደብቆ እንዲሰጠው በመጠየቁ ሲሆን በሌላ ጊዜ ደግሞ ቁልፍ ለመስበር በመሞከሩ ነበር። በዚህም ሜሊ ሕግን በመጣሱ ብቻውን የሚታሰር ሲሆን ንጽህናውን ባልጠበቀ ቦታም ያቆዩት ነበር። ሜሊ ከመታሰሩ በፊት ቋሚ የሆነ grill ጥርሱ ላይ የተገጠመ ሲሆን እነዚህ grill ኦችም ንጽህናቸው የማይጠበቅላቸው ከሆነ ጥርስ በጣም ያበላሻሉ። ሜሊ ላይም የተፈጠረው ይህ ነበር። ድዱ የተበላሸ ሲሆን ጥርሱም ተበሳስቶ ነበር። ነገር ግን ፍርድ ቤት የጤና ክትትል እንዲያገኝ ያልፈቀደለት ሲሆን ለዚህ ምክንያቱም ከእስር ለማምለጥ በመሞከሩ ነበር። ብዙ ሰዎች ሜሊ በነፃ እንዲለቀቅ የሚጠይቁ ቢሆንም ሁለተኛው trial እስከሚደረግ ድረስ ግን ያለምንም ጥፋት ለ8 ዓመት የሚታሰር ሲሆን ለዚህም ዋነኞቹ ምክንያቶች የሜሊ ጠበቆች ናቸው። ምክንያቱም በመጀመሪያ ሜሊ የሞት ፍርድ ይጠብቀው ነበር። ነገር ግን ጠበቆቹ ተከራክረው ይህንን የሞት ፍርድ እንዳይተገበር ያደርጋሉ። ከቆይታ በኋላ ግን አቃቢ ሕግ እንደገና የሞት ፍርድ ያቀረበ ሲሆን ፍርድ ቤቱም ይህንን አጽድቆ ለ2027 ይቀጥራል። ሜሊ ከ2019 ጀምሮ የታሰረ ሲሆን አሁንም ድረስ ግን መነጋገሪያነቱ እንዳለ ነው። ሁሉም ሰው ስለ ሜሊ መረጃ ከወጣ ተከታትሎ ይመለከታል። በ2024ም ኬንድሪክ ላማር ድሬክን diss ባደረገበት Euphoria በተሰኘው ሙዚቃው YNW ሜሊን ጠቅሶት ነበር። ሜሊም ከዚህ ሙዚቃ በኋላ ኬንድሪክ በጣም የሚወደው አርቲስት እንደሆነ ለቲኤምዚ ተናግሮ ነበር። ለ YNW ሜሊ የቀጠሮ ቀኑ ወደ 2027 መገፋቱ ጥሩ ነው የተባለ ሲሆን ድሪው የተሰኘውን የ celebrity ዎች ጠበቃም ከጎኑ ማድረጉ ለሜሊ ተስፋን የሰጠ ነገር ነው። ነገር ግን ቦርትለን ከሜሊ በፊት ፍርድ ቤት የሚቀርብ ሲሆን ይህም ሁሉን ነገር ሊቀይር ይችላል። ከሰሞኑም ቦርትለን plea deal ሊወስድ እንደሆነ የተሰማ ሲሆን ይህም ማለት ራሱን ነፃ አውጥቶ የሚያውቀውን ነገር በሙሉ ለፖሊሶች መናገር ነው። ይህ ከሆነ ደግሞ ለ YNW ሜሊ መጥፎ የሚሆን ሲሆን የሞት ፍርዱም ተግባራዊ ሊሆንበት ይችላል። ሁለተኛውን የ reaction channel subscribe አድርጉ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ ሰላም ሁኑ።